የሆኑ እንትኑ ታያላችሁ። ወፎች ቀለማቸው ማን እንደቀባቸው አናቅም። Color ኡ እንትኑ የክንፋቸው color ደግሞ የሚገርማችሁ ነገር ልክ ከአንድ ፋብሪካ እንደወጡ፣ ለምሳሌ ሁድሁድ ካልን የ color ኡ አቀማመጡ ሚሊዮን ሁድሁድ ብታመጣ አንድ አይነት color። مثلا فراشة ካልን ቢራቢሮ ካመጣን ሚሊዮን ቢራቢሮ ብታመጣ አንድ አይነት color ታያለህ። ለምሳሌ ጣውስ ታውቃላችሁ? The most beautiful የሆነው እንትኑ በራሪ የሆነው ወፍ ጣውስ ይባላል። ጣውስ ታውቃላችሁ? ጣውስ ሲበር ቂጡን ከፍቶ የሚሄድ ማለት ነው። በጣም በጣም ቆንጆ ውበት ያለው እንትኑ። እና ወፎች ማን ነው ሱብሃንአላህ አልዓዚም Photoshop የተማረ ነው color ኣቸው እንደዚህ አድርጎ ያስቀመጠው ወይስ ማን ነው paint ያደረጋቸው እንደዚህ? ይገርማል። እባቦች ብታዩ ሶስት አራት አይነት ብቻ ናቸው። ሚሊዮን እባብ ብታመጣ አንድ አይነት አቀማመጥ color ኣቸው ምናምን። ዘራፍ ብታይ ዘራፎች በሙሉ አንድ አይነት color። ለምን ፈጠራቸው ጌታ? እረ ስንት አይነት ናቸው! እረ ስንት አይነት ናቸው! እባካችሁ ጠይቁ። ወላሂ የአላህን ማንነት ለማወቅ ከፈለጋችሁ ስንት አይነት እንስሳ አሉ በዚህ አዱንያ፣ الله أعلم። ይገርማል። በቁርአን 29 29 እንስሳዎች ተጠቅሰዋል። ከነዚህ 29 አምስት ብቻ ነው አንስተን የምንነጋገራቸው። ባለፈው ሳምንት ሁለት ጠቅሼ ነበር። የዝንብና ማን ነው ሌላው? ሁድሁድና ዝንብ ነው መሰለኝ። ዛሬ ደግሞ እስቲ ሁለት ወይም ሶስት እንስሳ አላህ የፈጠራቸው በቁርአን የተጠቀሱ፣ በል አንዳንዶቹ እንደ ምሳሌ አድርጎ የጠቀሳቸው አላህ Subhanahu Wa Ta'ala፣ አንዳንዶቹ ደግሞ እንደ ተአምር አድርጎ የጠቀሳቸው እንስሳዎች እንገልጻለን። ላኪን የጀማዓ እኔ አንዲት አያ አለች። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ሌሊት ሲሰግዱ አደሩና ከዛ በኋላ ጥዋት ፈጅር ሲገባ ሰይድና ቢላል መጣ። አሁን ነቢያችን በስጁድ ነበሩ። መስጊድ ውስጥ እኮ ነው። በስጁድ ወድቀው ቢላል አዛን ለማለት ሲፈልግ ነቢያችን እየሰገዱ ነው ብሎ ዝም አለና ቢጠብቃቸው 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 ከስጁድ ራሳቸው ማንሳት ፈቃደኛ አልነበሩም፣ አላነሱም። ሐታ ቢላል ምን አለ? ሐታ ቀድ ዘነንቱ ሌላ በሌላ ሐሳብና በሌላ ጥርጣሬ ገባሁ አሉ። ሰይድና ቢላል እኮ ነው። ما الذي ظننته ብለው ሲጠይቁት والله كأن النبي صلى الله عليه وسلم قبض፣ ነቢያችን በስጁድ እያሉ የሞቱ መሰለኝ አለ። ምክንያቱም ረጅም ጊዜ ቆዩ በእንትኑ። ከዛ በኋላ ራሳቸው አነሱና ሰላሙ አለይኩም ሰላሙ አለይኩም ብለው ሰላቱ ሲጨርሱ አይናቸው በርበሬ መሰለ፣ እንባቸው በዚህ በጉንጫቸው ልክ እንደ ጎርፍ ይሄዳል። فقلت يا رسول الله فداك أبي وأمي፣ ቢላል ነው የሚላቸው። የኔ አባቴና እናቴ ላንተ ፊዳ ይሁኑ፣ ካንተ በፊት ይሄዱ፣ ያኒ አባቴና እናቴ ከፍዬ አንተ ሰላም እንድትሆንልኝ አላቸው ማለት ነው። ምን ነው ይህን ሁሉ ልቅሶ ሲላቸው ያ ቢላል አሉት፣ ለቀድ ነዘለት علي هذه الليلة آية፣ በዚህ ሌሊት አንድ አያ ከወረደችኝ። فقال النبي صلى الله عليه وسلم ويل لمن قرأها ولم يتدبرها። وهذا الحديث صحيح يا أخوة። ወዮለት ወዮለት ይህችን አያ ቀርቶ ትርጉሙ ሳያውቅና ጠለቅ ብሎ በዚህ አያ ያላሰበ ሰው ወየለት አሉ ነቢያችን። ايش الآية؟ يقول سبحانه وتعالى إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قعودا نعم قياما وقعودا وعلى جنوبهم ويتفكرون في خلق ይህችን አያ ለአኽር አያ ይህችን የወረደችው መጨረሻ ምን ይላል? ما خلقت هذا باطلا فقنا عذاب النار። ይህችን አያ አንብቦ ሳይረዳ ከዚህ አዱንያ የወጣ እውነት ወየለት አሉ።
إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። አልባብ ማለት አእምሮ ማለት ነው። አእምሮ ያላቸው ሰዎች ወደ ሰማይ ጎራ ብሎ አይቶ፣ ወደ መሬት አይቶ፣ ወደ ባህር፣ ወደ ንፋሱ፣ ወደ እንስሳዎቹ፣ ወደ አትክልቱ እያየ የአላህን ትልቅነትና የአላህን ማንነት ያላወቀ ሰው ይህ አህያ ነው ሐቂቀተን ወየለት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አሁን ደግሞ እኛ አሁን ቴክኖሎጂ ባመጣው ወንድሞች አንዳንድ የቴሌቪዥን stations አሉ የእንስሳ ብቻ ነው የሚያመጡ። ተመልከቱ፣ እኔ በጣም ነው የምወደው ይሄ ፕሮግራም። ቴሌቪዥን መክፈት ከፈለኩ መጀመሪያ እሱ ነው የምከፍተው። እና አንዳንድ ያሉ የቴሌቪዥን ጣቢያዎች ስለ እንስሳ ብቻ ያመጣሉ። በባህር ያሉ ወፎች በየአይነታቸው፣ ያኒ ትሎች በየአይነታቸው፣ እባቦች በየአይነታቸው፣ አውሬዎች በየአይነታቸው። ወላሂ ይገርማል። አንዳንድ ጊዜ ሳይ እንደዚህ እረ ማን ነው የቱ ኢንጂነር ነው ይህን እንትን ያደረገ? ከለራቸው፣ ቆዳቸው፣ ክንፋቸው፣ ምናቸው አንድ አይነት ከአንድ ፋብሪካ የወጡ ይመስላሉ። እና እስቲ ዛሬ ሶስት እንስሳዎች ብቻ እንመልከት። نعم፣ العنكبوت። عنكبوت ሸረሪት ማለት ነው። ማን ነው አሁን ስለ ሸረሪት አስቦ የሚያውቅ ከኛ? እንዲያውም የእሷ ቤት ካየህ ብትን ብትን አድርገህ ነው የምታልፈው። አይደለም እንዴ ወንድሞች? عنكبوት ሸረሪት ማለት ነው። ቁርአን ትልቅ የአላህ ንግግር እያለ عنكبوት ብሎ በል እሱ አይደለም عنكبوት ብቻ አይደለም ያለው፣ ሱረቱል عنكبوት አለ። በዚህ በሸረሪት ትልቅ ሱራ በስሟ ወጣ ማለት ነው። አላህ ስብሓነ ወተዓላ አንድ ትልቅ ሱራ በአንድ ስም ሲያወጣ ትልቅነቱና ምስጢሩ ለማወቅ ነው። ሱረት ሙሐመድ አለ ነቢያችን ሰለላሁ ዐለይሂ ወሰለም በጣም ትልቅ ነቢ ስለሆኑ ነው። እስትኒ አልዓንከቡት፣ አልዓንከቡት ሸረሪት ነው። ለሁ ሰማንየተ አርጁል፣ 8 እግር አላት። ወሰማንየተ ዕዩን፣ 8 አይን አላት። ማን ነው ይህን አስቦ የሚያውቅ ማን አለ? እና 8 አይን 8 እግር አላት። ወለይሰት ለሃ አጅኒሓ፣ ክንፍ የላትም። እነዚህ ሶስት ካወቅን በኋላ አልዓንከቡት ላ ቱሰብብ አዛ ልልኢንሳን፣ ሸረሪት ለሰው ልጅ የምታመጣው ጉዳት የለም። ብቻ አንድ አይነት ሸረሪት አለች፣ አሰውዳ የሚልዋት ሸረሪት አንድ አይነት አለች። ታውቃላችሁ ሸረሪቶች እኮ ብዙ አይነት ናቸው። አንዲት አለች አሰውዳ ይልዋታል። እሷ ከነደፈችህ ትንሽ የእጅና እንትን ማበጥ ይመጣል፣ እጅህ ያብጣል። እንደዚህ ካልሆነ በስተቀር ያኒ ሸረሪት ለሰው ልጅ የምታመጣው ጉዳት የለም። طيب وإن كانت مخلوقات غير محبوبة لدى الإنسان የሰው ልጅ እንኳን ባይወዳት ሸረሪት እኛ እንወዳትም ባንወዳትም አሉ إلا أنها صديقة له يعني ከሸረሪት የሚፈራ ሰው አላየንም፣ እንደ ጓደኛችን ነው ምናያት ይላሉ። طيب بل وذهب بعض العلماء አንዳንዱ እንትና ምን አሉ፣ አንዳንድ የተማሩ ሰዎች ምን አሉ፣ إلى حد القول بأنه لولاها አሉ ሸረሪት ባትኖር ኖሮ አሉ لما كان للإنسان مستقر على الأرض። ምንድነው ይህ ደግሞ አዲስ ዕልም ነው ሰምተነው የማናቅ። ሸረሪቶች ባይኖሩ በሰላም እዚህ አዱንያ ለመኖር ትንሽ እንትን ችግር ይሆን ነበር አሉ። እንዴት ምን አመጣ ደግሞ ሸረሪት? يقولون ذلك لأنها تقضي معظم وقتها في اصطياد الحشرات والفتك بها። አብዛኛው ጊዜ ሸረሪቶች እነዚህ ለሰው ልጅ ጎጂ የሆኑ በአይን የሚታዩና የማይታዩ ያሉ ነገሮች፣ ትሎች፣ እንስሳዎች ደቃቅ የሆኑ እነሱን ስትለቅም ነው የምትውለው አሉ። እነሱን ስትለቅም ትውልና የሰው ልጅ በጣም ጽድት ያለ እንትን ይኖረዋል ማለት ነው። ፈለውላሃ ለተካተረ አልሐሸራት፣ እሷ ባትኖር ኖሮ እሷ ባለችበት ቦታ ብዙ ትሎችና ብዙ insects ይበዙ ነበር። وأتت على الأخضر واليابس፣ እነዚህ ትሎችና Insect ኦች በሙሉ እነ ሸረሪት ባይበሏቸው ኖሮ ብዙ በሽታ ያመጡብን ነበር አሉ። هذا يعني سبحان الله العظيم. طيب هو في الحقيقة مجموعة ምን አሉ? እኔ ለምንድን ነው ሸረሪት ያመጣሁ መሰላችሁ? አላህ እንደ ምሳሌ ሰጠው። ምሳሌው ወላሂ ልንገራችሁ እስካሁን ድረስ እንደዚህ አይነት ምሳሌ አልተሰጠም። ምሳሌው ሸረሪት ምን አመጣት በምሳሌ ትሰማላችሁ ኢንሻአላህ። እሷ የምትሰራው ቤት ተመልከቱ ወንድሞች። ሸረሪት በእጅህ ላይ ሁለት ጣትህ እንኳን ጠበቅ ብታደርገው ትሞታለች። ሸረሪትና ትንኝ እነዚህ ሁለቱም መምታትም አያስፈልጋቸውም። ኡፍ ብትላቸው በንፋስ ይሞታሉ። ላኪን እሷ የምትሰራው ቤት ተመልከቱ። የቁል هي الحقيقة مجموعة خيوط የእሷ ቤት ያኒ ክሮች በክር የተሰራ ነው አለ። ሙልተፈቱን على بعضها ጥልፍልፍልፍ ያለ እሷ የምትሰራው ክር በእሷ አድርጋ ነው የምትሰራው። ፈሱምኩ ሸዕራ የሰው ልጅ አንድ ጠጉር ከራስህ አንድ ጠጉር አውጣና አንድ የሰው ልጅ አንድ ጠጉር يزيد عن سمك خيط العنكبوت ب400 مرة። الله أكبر። አንድ የሰው ጠጉር ብታወጣ ውፍረቱ 400 ጊዜ ያቺ ሸረሪት የምትሰራው ክር 400 ጊዜ ነው ውፍረቱ። ስለዚህ አንተ የሸረሪት ቤት በአይነት ታየዋለህ እንጂ በምን አይነት ክር እንደተጠላለፈ ይህ ነው ጉዳዩ፣ ይህ ነው ምስጢሩ። አንዲት ክር ሸረሪት የምትሰራው 400 ጊዜ ከአንድ ጠጉር የሚያንስና የሚቀጥን እንትን ነው። ሱብሃንአላህ። ኢላ አነ هذه الخيوط اللينة እነዚህ ክሮች ሸረሪት የምትሰራቸው በጣም ለስላሳ የሆኑ والقابلة للتمطيط ይመጠጣል አሉ። ሱብሃንአላህ። ማን ነው የሚመጠው? እሷ ነው የምትመጠው። አንተማ ከያዝከው ይጠፋል። እሷ ግን ይመጠጣል። ሲመጠጥ አሉ والقابلة للتمطيط ب20% من حجمها ክሩ ሲመጠጥ ሲመጠጥ 20 ጊዜ የተፈጠረው ቁመቱ 20 ጊዜ ይመጠጣል፣ ይሳባል ማለት ነው። ከኔ ጋር አላችሁ? 1 ሜትር ክር አምጡ እናንተ። አሁን ሳቡት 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 20 ጊዜ 20 ሜትር ሲሆን 20 ሜትር ሲሆን የዚህ አይነት ነው የሸረሪት ክር። አንድ ጊዜ ስትመጠው 20 ጊዜ የቁመቱ እንትን ይመጠጣል አሉ። ከዛ በኋላ يقول والقابلة للتمطيط ب20% من حجمها دون أن تتمزق ስትስበው ስትስበው ሳይበጠስና ሳይቆረጥ እስከ 20 ሜትሮ ይመጠጣል። ይመጠጣል ይባላል በአማርኛ ወንድሞች፣ ይመጠጣል በትግርኛ ነው መሰለኝ። አዎ ይመጠጣል። እና 20 ሜትሮ ይመጠጥና አይቆረጥም፣ አይበጠስም አሉ። ማን ነው የሚሰራው ይህ? ቃል أنثى العنكبوت هي التي تقوم بنسج هذا الخيط الحريري. حرير የሚመስለው ይህ ክር የምትሰራው የሸረሪት ሴት ነች እንጂ ወንዱ አይሰራም። ሴቷ ነው የምትሰራው። እንዴት አድርጋ ትሰራዋለች? يقول بواسطة ثلاثة مغازل። አሁን ነው እንግዲህ ይህ ቃል ከየት እንደማመጣው አላውቅም። መግዘል ማለት በትግርኛ አውቃለሁ፣ መፍተሊ ማለት እዩ። ፈትሊ ወይ ምንድነው ይህ ሸማኔ እንትኑ ጨርቅ ሲሰራ ያኔ ጋቢ ወይም ደግሞ ነጠላ ሲያደርግ የሚጠቀምበት በምንድን ነው? በትግርኛ ሙልቆ መፍተል እንለዋለን። መፍተል ይባላል። አልሐምዱሊላህ እንግዲህ መፍተል ነው። እንግዲህ ያው ያጎተማሞች እኮ ናቸው። ትግርኛና አማርኛ የሁለት ወንድም ልጆች ናቸው። እኛ ነው የለና መለያየቱ ከኛ ነው የመጣ እንጂ እውነት ወንድማማች እንዲያውም ከአንድ ማህፀን የወጡ ሳይሆኑ አይቀሩም ነው እንጂ ሁለቱም ከግዕዝ አይደሉም እንዴ? አባታቸው እናታቸው አንድ ነው። እና መፍተል ትፈትላለች ማለት ነው። እሷ ተግዝል ትፈትላለች። ፈትላ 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 ሶስት አይነት መፍተል አላት።
ስለ ሸረሪት ይህ ሁሉ ምስጢር ከየት መጣ? ወንድሞች ዶክተሮችና አሁን ዘመናዊ ዑለማዎች እኮ ነው እንደዚህ የሚሉት፣ የዲን ሰዎች እኮ አይደለም። አሁን የማነብላችሁ የዲን ዑለማዎች አይደሉም። ላ አሁን ያኒ ትምህርቱ ማሻአላህ progress አድርጎ በእንትኑ እየተከታተሉ ትላልቅ ዑለማዎች እየተከታተሉ ስለ ሁሉ እንስሳ የመዘገቡት በትልቅ ኢንሳይክሎፒዲያ ከዛ ነው ያመጣሁት ይህን ወሬ። يقول إلا أن نعم يقول بعدها وأنثى العنكبوت هي التي تقوم بنسج هذا الحرير ይመስላል። እሷ ነች እየፈተለች ይህን ነገር የምታደርግ بواسطة ثلاثة مغازل፣ ሶስት አይነት መፍተል አላት። أسفل البطن سبحان الله العظيم። ደሞ ሶስቱ አይነት መፍተል በሆድዋ በታች ከዛ የሴት ለምሳሌ በማህፀንዋ እንላለን አይደለም? እሷ ደግሞ ከዚህ በሆድዋ በላይ በታች ያለው ሆድዋ በዛ የተቀመጡ ሶስት መፍተል አላት። በዛ አርጋ እየፈተለች ነው የምትሰራው አሉ። ሙተሲለቱን ቢጉደድ ሰጊራ፣ ይህ መፍተል ደግሞ ከውጭ intestine ዋ ከውጭ የ intestine ና ጠቅላላ የውስጥ organ ሳለ አይደለም እንደ ልብ እንደ ጉበት እንደ ከሱ የተያያዙ ናቸው። እና እሱን ለመፍተል ከውጭ ሆድዋ ተያይዞ የሚሰራው ፋብሪካ ነው አሉ። الله أكبر። تفرز المادة ይህን የሚሰራ ፈሳሽ ነገር ከውጭ ይመጣል። التي تتشكل منها الخيوط ክሩን የሚሰራ ማሽኑ በሆድዋ ላይ ሲሆን يعني instrument ኡና እንትኑ ፈሳሹ የሚመጣው ግን ከውስጥ ሆድዋ ነው። ማን ነው የሚያየው ይሄ ነገር? أصلا ሸረሪት እንደዚህ ልታያት ትችላለህ ወይ? ምንዋ ምንዋ አይደለም። እነዚህ ግን በትልቅ مكبر እንደ ማይክሮስኮፕ አድርገው በደንብ ተከታትለው የዘገቡት ነገር ነው ይሄ ነገር። تنزل إلى الأرض وتصعد። سبحان الله سبحان الله قولوا سبحان الله يا إخوة። ሸረሪት ወደ ላይ ትሄዳለች፣ ወደ ዳገት ትወርዳለች፣ ወደ ውጭ ወደ ቀኝ፣ ወደ ግራ፣ ወደ ታች፣ ወደ ላይ። እሱን እየፈተለች ነው፣ እሱን እየጠለፈች ቤቱን ስትሰራ በጣም ከባድ ስራ ነው የምትሰራው አሉ። تنزل إلى الأرض وتصعد إلى نقطة أخرى مرتفعة ወደ ላይ ትሄዳለች። ክሩን እየመጠጠች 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 ትሄድና አንድ ቦታ ስትደርስ غرا አላት። غرا ታውቃላችሁ? Glue ይሄ እንትኑ የሚያስይዝ እንትን ምንድነው በአማርኛ? Glue ታውቃላችሁ? ፈሳሹ እንትን ወረቀት ስናጠብቅ የምናደርገው ማቻ يعني መጣበቅ እንትኑ ማስሽ አይዋ። እና ምን ታደርጋለች አሉ፣ ክሩን በደንብ አርጋ ስባ ታውቃለች። እሷ መጨረሻ የምሳበው ደረጃ ሲደርስ glue አላት፣ በዛ አርጋ ታጣብቋለች። እንደገና ወደ ኋላ ትመለሳለች። ሌላ ክር አምጥታ ደግሞ በደንብ አርጋ ትመጣውና እዛ ደግሞ ታስይዘዋለች። تنزل إلى الأرض وتصعد إلى نقطة أخرى مرتفعة لتسحب الخيط بقوة በኃይል ነው የምትስበው። وتربطه في مكان جيد باستخدام مادة لاصقة تخرج من إحدى غدد أمعائها ከሆድዋና ከአንጀትዋ የሚፈልቁ አሉ። እነዚህ glue ያልኳቸው አሁን ከዛ እየወጡ ክሩን ያስይዛሉ ማለት ነው። فتقوم أولا بتثبيت خصلة አንዲት ክር ከሆድዋ የሚወጣው ማጣበቂያ glue በሱ አድርጋ ታጠብቋለህ። ከዛ በኋላ بشكل أفقي دائما ከላይ ወደ ታች ነው የምታደርገው። ثم تسقط خيطين حريرين في كل طرف من أطراف الخيط እንደገና ሁለት ገመድ ትስብና ሁለቱም ታስይዘዋለች ማለት ነው። طيب لتكوين جسور أخرى ቤቱን ከሰራች በኋላ ተመልከቱ ወንድሞች፣ ቤቱ በደንብ አድርጋ ከሰራች ለምንድን ነው ቤቱ የምትሰራው ታውቃላችሁ? ቤቱ ከብዙ insects የሚከለክላት ነው። ዝንብ በመጣ ምን የሚበሩ ነገሮች በአይን የማይታዩ በአይን የሚታዩ ጥቃቅን ነገሮች ሲመጡ እዛ ነው የሚቀሩ። አሁን እሷ ምን ታደርጋለች? ከዛ ከሸረሪት የምትሰራው ቤት ከዛ ታች የእሷን dining room፣ sleeping room፣ kitchen غرفة ዋ እዛ ትሰራለች። يقول وعندما تنتهي كليا፣ ይህ ሸረሪት የምትሰራው ቤት እኛ በአይናችን የምናየው እሱ ሰርታ ስታበቃ አሉ፣ وعندما تنتهي كليا من صنع الشبكة፣ ይህን شبكة የሚባለው ቤት፣ تكمل عملية وضع الغراء፣ በ glue አርጋ ጠረፍ ጠረፉን ጠረፍ ጠረፉን አካባቢ በሙሉ تثبته ቀጥ አርጋ ታስይዘውና وعلى بعض المقاطع فقط بحيث تترك مكانا لها لتتحرك عليه بسهولة። አንዲት ድልድይ ትሰራለች አሉ። ተመልከቱ ወንድሞች፣ ከዛ ከሰራችው ቤት አንድ ድልድይ አንድ ብቻ እሱ ትሰራና መኝታ ቤትዋ ትሰራለች ውስጥ። ይህ ድልድይ ከዛ ከሰራችው ቤት ቀጥታ ወደ መኝታዋ ቤት ይወስዳታል ማለት ነው። ይህ ድልድዩ ሌሎች ጠላቶች የሆኑ insects እንዳይመጡ፣ ተመልከቱ ወንድሞች፣ بعد إنجازها الشبكة تقوم العنكبوت بصنع عش صغير لها بالجوار፣ በውስጡ አንዲት መኝታ ቤት ትሰራለች። وعادة تقوم بلف ورقة شجر وتصنع لنفسها بالداخل سريرا፣ በዛ በመኝታ ቤት የእሷ አልጋ ትሰራለች። مريحا very comfortable የሆነ እንትን ትሰራለች። من الحرير፣ ከ حرير ነው የምትሰራው እሷ። لأنها بالطبع قد تنتظر طويلا قبل وصول ضحيتها الأولى። አሁን ጠላቶች ይመጣሉ አሉ። وأخيرا تقوم بوصل خيط إنذار፣ ይህ አሁን ያልኳችሁ ድልድይ ከቤቱ የሰራችው ቤት እስከ መኝታ ቤትዋ አንድ ድልድይ ትዘረጋና طيب والنسيج حتى تشعر بأي اهتزاز። ለምንድን ነው ይህን የሰራችው ታውቃላችሁ? አላህ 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 አላህ። በዛ በቤትዋ ላይ አንድ ተንቀሳቃሽ insect ሲመጣ ትንሽ የእሱን እንቅስቃሴ ድልድዩ ስለሚነካ በመኝታ ቤቷ ሆና ማን እንደመጣ ታውቃለች። ከኔ ጋር ያላችሁ ወንድሞች፣ እዛ በመኝታ ቤቷ ቁጭ ብላ ተኝታ ያ ድልድዩ ስሩ አልጋዋ ስር ያለው ድልድዩ ከተንቀሳቀሰ ቤቱን ተንቀሳቀሰ፣ ጠላት መጣ ማለት ነው። ጠላት እንደመጣ ታውቃለች አይደለም? لكن ተመልከቱ፣ أعجوبة ما بعدها أعجوبة። አሁን የምነግራችሁ ግን ከዛ የበለጠ عجيب ነገር የለም። يقول تشعر باهتزاز قد يحدث على النسيج لتعرف الشيء الذي ستتعامل معه። አሁን ጠላት መጣ አይደለም? እሷ ምን እንዴት አድርጋ እንደምትመክተውና እንደምትከለክለው ታውቃለች። وبسبب الضعف الحاد في الرؤية عندها تعتمد العنكبوت على حواسها الأخرى لتحديد صفات الفريسة። ጠላቱ የመጣው ሌላ አይነት means አላት እንዴት አድርጋ እንደምትከላከለው። إن كانت الفريسة كبيرة፣ يعني ትልቅ ከሆነ ያ ጠላቱ የመጣው እንደ ዝንቢ ከሆነ እንደ ምናምን ትላልቅ ከሆኑ፣ ولا تؤكل የማይበላ ነገር ከሆነ፣ فستلفه بخيط الحرير من بعيد፣ ራቅ ብላ ሌላ ክር ትሰራና በዛ በሰራችው ክር ጥቅልል አድርጋ ትሸፍነዋለች። باستخدام عضو متخصص آخر وهو الغدة العنقودية عنقودية الشكل። እሷ አላት በሆድዋ በዛ ኬሚካል አርጋ ማዶ በማዶ ራቅ ብላ አንድ ክር ትሰራና ያ የመጣው ጠላት ዝንብ ከሆነ insect ከሆነ እሱ ቁሞ እያለ እዛ ጥልፍ ጠልፋ شبك እዛ قفص ታስገባዋለች። تجهد الحشرة الفريسة نفسها፣ ያ የተጠመደችው እንስሳ በጣም ወደ ቀኝ ወደ ግራ ወደ ላይ ምናምን ምናምን ትላለች ልትወጣ፣ بمحاولة الفكاك من الشرك. بعد ذلك تبدأ العنكبوت بالتقدم نحوها عبر الخيوط الآمنة። እሷ የሰራችው ድልድይ ያለ አይደለም?
ቀስ ብላ በሱ ትሄድና የተጠመደችው እንስሳ التي تركتها لنفسها دون مادة لاصقة። የሚገርማችሁ ነገር እኔ አሁን የምነግራችሁ ተመልከቱ። ይህን ድልድይ ያሉ ይህን ድልድይ በጣም ቀጭን ነው። ያኔ ምን ልበላችሁ እንደ እንትኑ የራሳችን ጸጉር የሱን አይነት ቅጥነት ያለው ነው ድልድዩ። ምን ታደርጋለች እሷ? ቤቱ በሙሉ እንዳለ ሆኖ ያ ድልድዩ ከቤቱ ከትልቁ ቤት እስከ መኝታ ቤትዋ የሚወስድ ድልድይ፣ አላሁ አክበር፣ አንድ mechanical የሆነ ፈሳሽ አለ ከሆድዋ ታወጣና ትቀባዋለች። ትቀባውና አንድ እንስሳ መጥቶ ከነካው ተዛሕልጎ ይወድቃል። ለሷ ብቻ የሆነው ነገር ነው እሱ። وإذا صادف أن أخطأت مرة ووضعت أرجلها على المادة اللاصقة فإن جسمها سيفرز مادة كالزيت تعمل كمحلل كيميائي للغراء። እና አንድ ነገር ከረገጥከው የሚያወድ የሚያንሸረትት ነገር ትቀባዋለች እሷ። ከነጋ ያላችሁ ወንድሞች፣ ድልድዩ ትቀባውና ማንም እንስሳ መጥቶ እዛ ሲረግጥ ተንሸራትቶ ይሄዳል ማለት ነው። እሷ እንደምንም ብላ በዛ እንደምታልፍ ለሷ የተፈጠረው ፈሳሽ ነገር ነው። ግን አሉ እንደምንም ብላ ትንሽ ከተንሸራተተት ሌላ ከሆድዋ አንድ ፈሳሽ አምጥታ እዛ ትደባልቀውና ጤናማ መንገድ ይሆናላታል ማለት ነው። ወተሕቁን አልዓንከቡት ፈሪሰተሃ ሱመን የሹሉሃ አን ልሐረካ። አሁን ትልቅ እንደ ዝንብ ከሆነ፣ ትልቅ እንስሳ ከሆነ፣ ትልቅ ለሸረሪት ትልቅ ምን ማለት ነው ወንድሞች? እንደ ትንኝ፣ እንደ ዝንብ እነዚህ ናቸው ትላልቆች አይደሉም? እና በጣም ከበረታ ያ እንትኑ ጠላቱ ከባድ ጠላት ከሆነ ስም አላት፣ መርዝ። የሷ መርዝ ግን ሰው የማይገድል ወይም እንስሳ አይገድልም፣ ግን ለነሱ ለነዛ insects የሚሆን መርዝ ትተፋውና እዛ ይሞታሉ ማለት ነው። ያኒ ከባድ የጦር እንትን ያላት፣ ከባድ የጦር መከላከያ ጦር ነው ያላት ሸረሪትዋ። وتحقن العنكبوت فريستها سما መርዝ ማለት ነው። يشلها በቃ paralyze ከሚያደርገው ያ ጠላቱ ስም ትተፋበታለች። ثم تفرغ فيه لعابها ከምራቋ የሚወጣ መርዝ አለ፣ እሱን ትተፋውና الذي يذيب الأعضاء الداخلية للفريسة። ተመልከቱ ወንድሞች፣ ያ ከምራቋ የሚወጣው ስም እሱ ስተፋበት ምን ይሆናል አሉ? ልክ እንደ አሲድ፣ hydrochloric acid አለ አይደለም? የእንትኑ እሱ ስታፈሳበት body የነበረው ወደ ፈሳሽ ይቀየራል። ዝንቡ እኮ ነው፣ ዝንቡ ወይም ትንኙ ያን ነገር ስትተፋበት ወደ ፈሳሹ ይቀየርና ትበላዋለች። فتمتصه سائلا ስትበላው እንደ ፈሳሽ፣ እንደ ጭማቂ عصير፣ እንደ ጭማቂ አድርጋ ትጠጠዋለች። فتتخلص من هيكل الفريسة الأجوف። ምን አይነት ዓለም ነው ይህ ነገር? ሰምተነው የማናውቅ ዓለም ነው። فعملية الهضم እንግዲህ ሸረሪትዋ እንዴት አድርጋ ዝንብን ትበላለች ብለን እንዳንጠይቅ መጀመሪያ ምንድነው የምታፈስበት? ትረጫለች። ከምራቋ የሚወጣው እንደ መርዝ እሱን የሚገድል ትረጨውና ከዛ እሱ ወደ ፈሳሽ ትቀይረዋለች። ዝንቡ ወይም ትንኙ ወይም insects ካሉ ወደ ፈሳሽ ትቀይራቸዋለችና ከዛ በኋላ እንደ ጭማቂ عصير ትጠጣዋለች። ولذلك تحتفظ بفرائسها حية لكي تبقى طازجة። يعني organic የሆነው ምግብ፣ ጣዛ የሆነው ምግብ፣ በ freezer በ refrigerator ያላደረ ያልዋለ አዲስ መጠጥ ትጠጣዋለች ማለት ነው። ስጋ ሆኖ የመጣ በአንድ ፈሳሽ አድርጋ ወደ liquid ትቀይረውና ጠላቶች እንደዚህ አድርጋ ትፈጃቸዋለች። ማን? ሸረሪት። ሸረሪት ይህች በጣም ضعيف የሆነችው። يا إخوة بعد كل هذا እኔ እውነቴ ነው፣ እውነቱ ነው። አላህ سبحانه وتعالى إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب ያለው ልክ ነው።
በሰማይ ያለ ፍጥረት ተመልከቱ፣ በመሬት ያለ ፍጥረት ተመልከቱ፣ ተመልከቱ ውስጡ ምስጢሩ፣ ትንሹ ትልቁ፣ ትላልቆቹ እንስሳ ትናንሾቹ በሙሉ ካያችሁት ዓለሙን አኸር ዓለም ሌላ world ነው የምትገቡ ይላል። إذن ምን አለ? بعد كل هذا الجهد የሁሉ ጥረት አድርጋ የሰራችው ቤት ተመልከቱ ወንድሞች፣ አሁን ወደ ቁም ነገሩ እንምጣ። ይህን ሁሉ ወር ነው፣ 2 ወር ነው፣ 3 ወር ነው የሚወስድባት ቤት ከሰራችው በኋላ ከነምሰሶው ከነ ድልድዩ ከነ ጣራው ምናምኑ በሙሉ ሰርታ ስታበቃ بالنسبة لنا ለኛ የሸረሪት ቤት ምንድነው? ኡፍ ብትለው ይፈርሳል ሁሉ አይደለም እንዴ? ኡፍ ብትለው ይፈርሳል። በትንሿ ጣታ እንደዚህ አድርገህ ነካ ስታደርገው በሙሉ ይፈርሳል አይደለም እንዴ? እሺ فالله سبحانه وتعالى ተመልከቱ እንትኑ ምሳሌው አላህ Subhanahu Wa Ta'ala ምን አለ? እነዛ ይሁዶች፣ እነዛ ክርስቲያኖች፣ እነዛ መጁሾች፣ መጁሽ ማለት እሳት የሚገዙ፣ ፀሐይ የሚገዙ፣ ዑባድ الهواء ንፋስ የሚገዙ፣ ዑባድ القبور ቀብርን የሚገዙ፣ ዑባድ الفرج ብልትን የሚገዙ በህንድ ያሉ፣ ዑባድ النار እሳትን የሚገዙ፣ ዑባድ الأولياء ወሊዎች የሚገዙ፣ እንደዚህ የመሳሰሉ በሙሉ ከአላህ ሌላ የሚገዙ ሰዎች የነሱ ምሳሌ ልክ የሸረሪት ቤት ነው አለ። ይህ ነው እንግዲህ በቁርአን የጠቀሰው። مثل عنهم أن دينهم وما يعبدون هو كمثل بيت العنكبوت። የፈለገውን ሃይማኖት ቢሆን፣ የፈለገውን ፍልስፍና ቢሆን፣ የፈለገውን principle እና የፈለገውን እኔ ቴክኖሎጂ እንትን ቢሆን፣ አስተሳሰብና እንትኑ ሃይማኖትና ህገ ደንብ ቢሆን ከሸረሪት ቤት ያኒ የደከመ ነው፣ እንደ ሸረሪት ቤት ነው አለ አላህ Subhanahu Wa Ta'ala። ከበይት العنكبوت هو أضعف በል ከዛ የባሰ ደካማ ከአላህ ሌላ የሚገዛ ያኒ ያቆመው ፍልስፍናና የሚከተለው ኢላህ ልክ እንደ ሸረሪት ቤት ነው አለ። ይህ ሁሉ ያልኩት ወንድሞች በሱረት አልዓንከቡት ረቅም 41 41ኛው አያ በሱረት አልዓንከቡት ምን አለ አላህ Subhanahu Wa Ta'ala? مثل الذين اتخذوا من دون الله أولياء ከአላህ ሌላ ኢላሃችን ብለው የሚገዙ ሰዎች የፈለገውን ሃይማኖት ይሁን ከመሰል العنكبوت የነሱ ምሳሌ እንደ በሸረሪት አድርጌ ልመስልላቸው አለ። አንከቡት ምን አደረገች? ከመሰል العنكبوت اتخذت بيتا ቤት ሰራች አለ አላህ Subhanahu Wa Ta'ala። وإن أوهن البيوت لبيت العنكبوت لو كانوا يعلمون። أوهن ማለት the weakest ቤት በዚህ አዱንያ የተሰራው፣ በዚህ መሬት የተሰራው በጣም ደካማ የሆነው ፎቅና ግቢ ያለው ትልቅ ቤት የተባለው የሸረሪት ቤት ነው አለ። እነሱ ደግሞ ሃይማኖታቸው ከአላህ ሌላ የሚገዙ እና የሸረሪት ቤት አንድ ናቸው ብሎ አስቀመጠው አላህ Subhanahu Wa Ta'ala። فالمقصود ትርጉሙ ምንድነው? من المثل تجهيل المشركين وتقريعهم እነዚህ ሙሽሪኮች ከአላህ ሌላ የሚገዙ ምን አይነት ሞኝነትና ምን አይነት ጅህልነት አላቸው። حيث عبدوا من دون الله آلهة هي في ضعفها ووهنها تشبه بيت العنكبوت ድክመትዋንና አሰራሯ የነሱ ቤት ልክ የሸረሪት ቤት ይመስላል። وأنهم لو كانوا من ذوي العلم لما عبدوا تلك الآلهة علم ቢኖራቸው፣ አእምሮ ቢኖራቸው፣ ዓቅል ቢኖራቸው እነሱን አይገዙም ነበር። ለምን? يا أخي ሰይድና ሻፊዒ የሚገዙ ሰዎች አሉ በግብጽ ሀገር። ሂድና ያ ሻፊዒ ያ ሻፊዒ ያ ሻፊዒ እስከ የውመል ቂያማ ብትጠራው ይመልሳል? አይመልስም። ማንም አይመልስም። በል ነቢያችን አይመልሱም። يا أخي እዛ መዲና ሄደህ ያ ረሱላላህ ያ አባ በክር ያ ዑመር ብትለው ቅያማ ቀን ቢደርስ አይመልሱልህም። የሞተ ሰው አይመልስም። እንዴት እንደዚህ ይላሉ ይላል። طيب ከዛ በኋላ وإن أوهن، أوهن ማለት the weakest البيوت لبيت العنكبوت لو كانوا يعلمون. ففي هذا المخلوق يا أخوة الضئيل በጣም ደካማ የሆነችው ሸረሪት በእሷ ምሳሌ ይሰጣል። كل مقومات الحياة والإدراك። ደሞ የሚገርመው ነገር ሸረሪት ዝም ብላ በክር የተሰራች ነው የምትመስለው። ላኪን የሰው ልጅ ያለው ጠቅላላ ከራሱ እስከ እግሩ ያለው organs ጠቅላላ በሷ አለ። አንጀት አላት፣ ሆድ አላት፣ ጉበት አላት፣ ልብ አላት፣ brain አላት፣ እሺ ፕላዝማ አላት፣ ደም አላት፣ ምን አላት፣ ምን አላት፣ በሙሉ በእኛ ያለ እኛን የሚያሰሩ ነገሮች በሙሉ በምን አለ? በትንኝም አለ፣ በሸረሪትም አለ። يقول فهل تعرف فيها موضع العقل? አሁን የሰው ልጅ ብንጠይቀው ሸረሪትዋ ዝም ብላ በክር የተፈጠረች ትመስላለች። ዓቅልዋና brain ዋ የት እንዳለ ታውቃለህ? አታቅም። ስንት ኪሎ ነው brain ዋ? አታቅም። በምን አይነት የተሰራው አታቅም። لكن ታስባለች። ጠላትዋ ከመጣ يعني دفاع ታረጋለች። የምትወደው ታረጋለች፣ የምትጠላዋ ታረግም፣ ትወልዳለች። ይገርማቸዋል። የሴክስ ግንኙነት አላቸው፣ ይረካሉ፣ ታረግዛለች፣ ትወልዳለች። ሁሉ ነገር በእኛ body ያችን ያለው በሷ አለ። ያቺ ሸረሪት ዝም ብላ በክር የተሰራች የምትመስለው تمام። عندها جهاز الدموي የደም ስር አላት፣ የምን አላት። وفضلا عن الذباب وصغار المخلوقات ألا ترى الميكروبات? Microbe የሚባሉ germs የሚባሉ አይገርማችሁም ወንድሞች? ይበላሉ፣ ይጠጣሉ። ልክ እንደኛ ለነሱ የሚሆን ነገር يعني ለሰውነታቸው የሚበቃ የህይወት መሳሪያዎች አላቸው። በአይን የማይታዩ እንትኖች لا تراها بعينك المجردة ومع ذلك يصيبك وأنت القوي። አንተ ተራራ የምታህለው አንዲት ትንኝ መጥታ ንክስ አርጋህ ብትሄድ ወባ የሚባለውና ማላሪያ የሚባለው ትሰቃያለህ። ለስንት ዓመት ትሰቃያለህ፣ በል ትሞታለህ። ይህች በጣም ضعيف የሆነችው ታውቃላችሁ። የሰይድና ኢብራሂም عليه الصلاة والسلام፣ ሰይድና ኢብራሂም ነምሩድ የሚባለው ንጉስ ከሱ ጋር ነው የነበረው። ነምሩድ أنا ربكم الأعلى ያለ ነው። ሌላ ኢላህ የላቸውም፣ እኔ ነኝ። ነምሩድ ዓለምን በሙሉ የሚገዛ የነበረው ነው። ፊርዖን ዓለም አልገዛም፣ ግብጽ ብቻ ነው የገዛው። ዓለም የገዙ ሶስት ናቸው። ዙልቀርነይን፣ ሰይድና ሱለይማን፣ ነምሩድ። ነምሩድ ካፍር ነው። تمام። ሰይድና ሱለይማን ሙስሊም ነው። ዙልቀርነይን ሙስሊም ነው። ሌላም አራተኛ አለ። እና ነምሩድ the globe በሙሉ መሬቱ ይገዛ የነበረው እኔ ነኝ ኢላህ የሚል የነበረው ከኢብራሂም ጋር ተከራከረ عليه الصلاة والسلام። تمام። በመጨረሻ ላሳጥርላችሁ፣ አላህ ሊቀጣው ሲፈልግ አላህ የአላህ ነገር ያስቃል ወላሂ። በሱረት ያሲን ምንድን ነው የሚለው? አንድ ህዝብ እኮ ነው በጣም ሲበድሉ وما أنزلنا على قومه من بعده من جند من السماء وما كنا منزلين إن كانت إلا صيحة واحدة فإذا هم خامدون። እነዛ ህዝብ በቃ ሶስት ሩሱሎች ልኮ አላህ እምቢ ያሉ፣ አይ ለነዚህ ደግሞ ወታደሮች ልንልክ ነው። ላላ ወታደሮች እንኳን ብዙ ናቸው። እነዚህማ አንድ ድምፅ ልከን ነው የምንጨርሳቸው ይላል። يا جماعة ቁርአን እየቀራሁ እኮ ነው። وما أنزلنا من بعده على قومه وما كنا منزلين። ከሰማይ መላኢካ አላወረድንም፣ ከመሬት ወታደሮች አላክንላቸውም። إن كانت إلا صيحة አንዲት የጅብሪል ድምፅ ላክንና በሙሉ ስንት ገጠር ናቸው ወደ አፈር ተቀየሩ። አሁን ደግሞ ለነምሩድ ምን አደረገው አላህ سبحانه وتعالى? ንጉስ ነው። ወደ ውጭ ሲወጣ አሉ በወርቅ የተሰራ ወንበር አለው፣ እዛ ይቀመጣል። በሁለት ጎኑ አሽከር አሉ፣ ሚኒስትሮች አሉ፣ ምን አሉ፣ ጣዖቶች በሙሉ ይወጡ በእንጨት የተሰሩ يعني በዓል ሲደረግ አሁን ምን አደረገ አላህ? ትንኝ ላከለት። ይህች ትንኝ ወባ የምታመጣው በአፍንጫው ገባችና ራሱ ላይ ተቀመጠች። አሁን ህዝቡ ሲሰበሰብ every 5 minutes, 10 minutes ትንኝዋ ትንቀሳቀሳለች።
ሰውየው ምን ይሆናል? ነምሩድ ወደ ቀኝ ወይም ወደ ግራ ራሱ ጣል አድርጎ ይተኛል። ሁለት ሰዎች አሉ በቀኝና በግራ በጫማ አድርገው አንድ ጊዜ ሲመቱት ይንቀሳቀሳል። እንደገና ሲናገር ምናምን ይቆይና አንድ ሩብ ሰዓት ቆይቶ ደግሞ ራሱ ይወድቃል። በዛ ያሉ ደግሞ በጫማ አድርጎ አንድ ጊዜ ሲመቱት ይነሳል። ስንት ለ40 ዓመት እንደዚህ አድርጋ አሰቃየው። 40 ሰና ትንኝ እየተጫወተችበት በመጨረሻ በትንኝ ነው የገደለው። ሞተ ሰውየው። እነዚህ በጣም የምንንቃቸው ሸረሪት፣ ትንኝ፣ ዝንብ ምናምን ምናምን የሚሉት አላህ Subhanahu Wa Ta'ala የሱ ጅኑድና የሱ ትላልቅ ወታደሮች መሆኑን አንርሳ። ኢዘን ላ ተቁል ሊማዛ የድሪቡ ላሁ አልአምሳለ ቢሃዚህ አልአሽያ፣ ለምንድን ነው አላህ በእንስሳ ምሳሌ የሚሰጠው አትበል። يقول سبحانه وتعالى في سورة البقرة إن الله لا يستحي أن يضرب مثلا ما بعوضة فما فوقها። ትንኝ ይሁን ከትንኝ በላይ ከትንኝ በታች አላህ ስብሐነ ወተዓላ አያሳፍረውም፣ ምሳሌ ለመስጠት አያሳፍረውም። ምክንያቱም እኛ አቅላችን ተጠቅመን የአላህን ትልቅነት እንድንሰራ። እኔ አንድ ነገር ልንገራችሁ ወንድሞች፣ የአላህ ነገር ልንገራችሁ። አሁን አውሮፕላን ትልቅ ነው አይደለም? አውሮፕላን ሞተር አላት፣ ዲናሞ አላት፣ ምን አላት፣ ኤሌክትሪክ ምናምን አላት። ያኒ خلاص ትበራለች። እሺ፣ ከዛ በኋላ መኪና ሰሩ። ያኒ ከዛ በፊት መኪና ደግሞ ከአውሮፕላን ያነሰች ነች። ሞተር አላት፣ gear አላት፣ አውቶማቲክ አላት፣ ምናምን አላት፣ ምናምን አላት። ከዛ ቀጥሎ ሰዓት የሚባል ሰሩ። ሰዓት ደግሞ የሚንቀሳቀሱ ትናንሽ ነገሮች አላት፣ እሱ ደግሞ ይንቀሳቀሳል። ከዛ ኮምፒውተር ሰሩ። ኮምፒውተሩ እኮ motherboard አውጥተህ ብታየው يعني ግራ ነው የሚገባህ እኮ፣ ምን አይነት ስልክ ምናምን ነው ያለው፣ ሁሉ የምትጭነው ስንት gigabyte ስንት ምናምን የምትጭነው ምን መሆኑን አታውቅም። ከዛ ቀጥሎ ሞባይል፣ በእጃችን የምንይዘው ሞባይል፣ ወላሂ አንድ ቀን ሄጄ እዛ maintenance የሚያደርጉ አንድ ጓደኛ ያለ የኔ ተማሪ ነው፣ እዛ ነው የሚሰራ፣ technician ነው። እስቲ ክፈተው አልኩትና ሲከፍተው ለካ ውስጥ ያለው አንዳንዱ በአይን የማይታይ ስልኮች እኮ ናቸው። Magnify ያደረገ እንደዚህ እንደዚህ ይህ ነው ሁሉ እዚህ ቁጭ ብዬ እስከ አሜሪካ የሚያናግረኝ نعم አለኝ። እነዚህ ናቸው አለኝ። አሁን ደግሞ እኛ ትልቁ ዝሆን ሆዱ፣ ቦርጩ፣ ምናምኑ፣ አይኑ፣ እግሩ ምናምን አይተናል። ትንሽ በ scale ወደ ታች ወረድና ሸረሪት ደግሞ ዝሆን ያላት በሙሉ በዝሆን ያለው መሳሪያዎች በሙሉ በትንኝ በሸረሪት አስቀመጠው አላህ Subhanahu Wa Ta'ala። Big scale small scale እያልን እንሄዳለን። طيب إذن አላህ Subhanahu Wa Ta'ala በትንኝም መልስ ምሳሌ ይሰጣል። لأن عظمة الخالق من عظمة الخلق። ትልቁ ሰሪ ለማወቅ ከፈለክ ትልቁ የተሰራ ነገር ማየት አለብህ። ከኔ ጋር አላችሁ? يعني ትልቁ ሰሪ የሚታወቀው የተሰራው ትልቅ ነገር ሲሆን ነው። ኢዘን አላህ የሰራው ከትልቅ ትልቅ ነው እንጂ እንላለን። ነውዕ العنكبوت ተመልከቱ። አንከቡቶች ወይም ደግሞ እነዚህ ሸረሪቶች ብዙ ናቸው። አለቲ ተልደጉ የምትነድፈው አንድ አይነት ነች። ይሰሙሃ አርመለት ሰውዳ፣ አንከቡት አልአርመለት ሰውዳ ይሏታል። ጥቁር አይነት ነች፣ የተወሰነች ነች። እሷ ትነድፋለች። ከዛ ከነደፈች ያ ቆዳህን ያብጣል እና ትንሽ pain ያመጣል። አትገድልም፣ لكن ያብጣል፣ pain ታመጣለች። ولا تلدغ إلا بعد استفزازها። ደግሞ እሷ የምትነድፈው በጣም ስታበሳጫት፣ በጣም ስታናድዳት፣ በጣም በእሷ ስትጫወት ነው እንጂ ዝም ብላ መጥታ አትነድፍም። ይህ ነገር እኔ ልንገራችሁ፣ አንዱ ዘፋኝ አለ። يقول أجرى الموسيقي الشهير very popular የሆነው ሙዚቀኛና እንትኑ እንግሊዛዊ ነው፣ ቢክ ይባላል። ሚስተር ቢክ ይሉታል። أخيرا አንድ ቀን እንትን አደረገ፣ يعني interview ነበረው። Interview ያደረገ ያቺ ሰውዳ የምትባለው ጥቁሯ ሸረሪት መጣችና ነደፈችው።
ከነደፈችው በኋላ እጁ አበጠ። ከዛ በኋላ ከነደፈችው በኋላ ሆስፒታል ሄደና መድኃኒት አድርገው ምናምን ያኒ አዳኑት። ላኪን NPR የሚባለው የቴሌቪዥን ጣቢያ ታውቃላችሁ? NPR የሚባለው የቴሌቪዥን ጣቢያ አለ። በዛ interview ያደርጉት ነበር። ከዛ በኋላ ስለ ሸረሪት መናገር ጀመረ ሰውየው። ትልቅ ዘፋኝ ነው አሉ። በ خلال تسجيل الألبوم የሱ የዘፈን አልቡም የዘፈን እንትኑ ሲያወጣ እንዴት ሸረሪት እንደነደፈችውና ስለ ሸረሪት ሰፊ ጥናት እንዳደረገ እሱ ይናገራል። እዚህ እሱ ያመጣው ጥናት ደግሞ ይገርማቸዋል። ወላሂ ዶክተሮችና ዑለማዎች አመጣና ስለ ሸረሪት አጥኑ አላቸው። ስለ ሸረሪት አመጡና በማይክሮስኮፕ አይተውም በምን በምን አይተው በኬሚካል ምናምን እያደረጉ ብዙ ጥናት አጠኑና በአንድ መጽሐፍ ቁጭ አደረጉለት። ይሄ የኔ ታሪክ ነው አለ። እኔ እንትን ነደፈችኝ፣ እንደዚህ አድርጋ ሆስፒታል አስገባችኝ፣ በጣም ውርደት እንትኑ በቃ ዝቅተኛ የሆነች የምትናቅ እንስሳ ገድላኝ ነበር ብሎ በሷ ጥናት አወጣና ጽሁፍ አወጣ አሉ። طيب تحب الأرملة السوداء ይህች የምትነድፈው ጥቁሯ ሸረሪት አሉ تحب الاختباء في الأماكن المعتمة يعني በጨለማ የሆነው ሽሽግ ያለው እንትኑ ጨለማ በዛ ነው የምትኖረው። تحت الصخور ከእንትኑ يعني ከዋሻ በታች ምናምን እዛ ነው የምትወደው። مثلا أو داخل مجموعة ወይም ደግሞ በቤቶች ከሆነ ደግሞ من عناقيد العنب እንትኑ እንትን ትወዳለች አሉ። የዘቢብ ቅጠላ ቅጠል በዛ በታቹ ነው የምትኖረው አሉ። ቅጠል ያኒ ቅጠል አይደለም የዘቢብ ወይን የወይን ቅጠል እሱን ትወዳለች። በዛ ስር ሆና እዛ ትኖራለች አሉ። ኢዘን ትናንሽ አላህ የፈጠራቸው መናቅ የለብንም። እኔ አሁን አንድ የገጠመው አንድ ሰው ልንገራችሁና ከዛ በኋላ ስለ ሸረሪት እጨርሳለሁ። አንድ ሰው የገጠመው ስለ ትንኝ ነው። ትንኝ በዑዳ የማላሪያ የምታመጣው ምን አላሉ? ሱብሃንአላህ አልዓዚም ዱዓ ለማድረግ ነው የፈለገና አላህ በትንኝ አድርጎ እንደ ምሳሌ ሰጠ። የቁል ያ ረብ ያ መን የራ መደ አልበዑዲ ጀናሐሃ፣ አንተ ጌታ ያዕኒ የሸረሪት ክንፍ በዓርሽህ ሆነህ የምታይ የትንኝ ክንፍ በዓርሽ ሆነህ የምታይ ፊ ظልመት الليل البهيم الأليل እልም ያለ ጨለማ ዓርሽ ላይ ተቀምጠህ አንተ በዓርሽ ላይ ሆነህ በጣም ጨለማ በሆነበት ሌሊት የትንኝ ክንፍ ደሙ እዛ ሲዞር የምታይ ጌታ ويرى مناط عروقها في نحرها በጎሮሮዋ ያለው የደም ስር እንዴት እንደሚጓዝ እዛ ሆነህ የምትቆጣጠረው ጌታ والمخ من تلك العظام النحل በጣም ደካማ የሆነችው ትንኝ ጭንቅላጥዋና ብሬይንዋ እንዴት አድርጎ እንደሚሰራ ራስ ሰርተህ ስታበቃ ምን ጎደለው፣ ምን አነሰው፣ ምን ተጨመረው ብለህ የምትቆጣጠር ጌታ ويرى خرير الدم ደሙ ሲዘር በሰውነትዋ في أوداجها በዚህ በጎሮሮዋ ያለው ስር በዛ ሲዞር ደሟ የምታቅ متنقلا من مفصل إلى مفصل ከአንድ አካልዋ ወደ አካልዋ ወደ ሌላ አካልዋ ደሙ ሲዘር የምታይ ጌታ ويرى وصول غذاء الجنين ببطنها لا حول ولا قوة إلا بالله። ትንኝ በማህፀኗ የተቀመጠው ህፃን እንዴ ትንኝ ራስዋ በእጇ እንደዚህ በእጅህ እንደዚህ ብታረጋት የምትሞተው በህፃኑ በማህፀኗ ያለው ህፃን ምን ሊሆን ነው? ስንት ሚሊ ሚሊ ግራም ሊሆን ነው? እሱም ቢሆን በሆድዋ ያለው እንትኑ ቤቢ ጭንቅላጡና የደም ስሩ የምትቆጣጠር ጎይታ في ظلمة الأحشاء بغير تمقل። أحشاء ማለት በሆድዋ፣ ከአንጀትዋ፣ ከትላልቅ አንጀትዋ፣ ከትናንሽ አንጀትዋ፣ ከጉበትዋ ተደባልቆ ያለው ትንሽ በአይን የማይታይ ህፃን የሱም የደም ስር የምታውቀው። ويرى نعم يقول ويرى مكان الوطء። الله أكبر። ሸረሪትና ሸረሪት ሁለቱም የስጋ ግንኙነት ሲያደርጉ ምንድነው የሚገባ፣ ምንድነው ምን አይነት ግንኙነት የሚያደርጉ የምታቅ ጌታ። في سيرها وحثيثها المستعجلة፣ ስትሄድ ስትመጣ ስትሮጥ ዳገት ስትወርድ ምናምን ስትሄድ የምታቅ ጌታ። ويرى ويسمع حس ما هو دونها፣ በል ከዛ በታች የምትሰማ የምታቅ ጌታ። يا من أرسلت محمد المزمل المدثر፣ ነቢዩ ሙሐመድን ሙዘሚል ሙደስር የተባሉ ሙሐመድ ሰለላሁ ዐለይሂ ወሰለም የላክልን ጌታ፣ امنن علي بتوبة تمحو بها። ይህ ሁሉ ያለው ምንድን ነው? አንተ ጌታ የለግስልኝ፣ ቸር ሁን ከኔ ጋር። ما كان مني في الزمان الأول፣ ካሁን በፊት ያደረግኩት ወንጀሎች በሙሉ እጥብጥብ አድርገህ እስቲ ይህን ያህል ይህን የመሰለ መግለጫ ያለህ፣ ይህን የመሰለ ትልቅነት ያለህ ጌታ፣ በዚህ በትልቅነትህና በስምህ እየጠየኩ ነው። امنن علي بتوبة፣ ተውባ ስጠኝ፣ ገፍርልኝ። تمحو፣ تمحو ማለት ነው ከስር መሰረቱ የኔ ወንጀሎች በሙሉ እጥብ አድርጎ ما كان مني في الزمان الأول፣ ከአሁን በፊት ያደረግኩት ወንጀሎች አንተ ጌታ የትንኝ ነገር የምታውቀው፣ በማህፀኗ ያለው ህፃን የጭንቅላጡ የደሙ ስር የምታውቅ ጌታ ለግስልኝ ይላል። ሱብሓነላህ። والكفار والمشركون لو يعلمون هذه الأمثال፣ እነዛ ሙሽሪኮች እዛ ተቀምጠው ዒሳን የሚገዙ፣ እሳትን የሚገዙ፣ ፈርጅ የሚገዙ፣ ንፋስ የሚገዙ፣ ወልይ የሚገዙ፣ ቀብር የሚገዙ ይህ ነገር ቢያውቁ ኖሮ በጥፋት እንዳሉ ብቻ ነው የሚያውቁ። اسمعوا هذا المثل الرائع يا أخوة عن المشركين الذين يعبدون الأصنام. ነቢያችን አላህ سبحانه وتعالى ምን አለ? مثل الذين كفروا بربهم أعمالهم كرماد اشتدت به الريح። እነዚህ ኩፋሮች አለ አላህ ሌላ የሚገዙ ወይም ደግሞ እነዚህ ሱፊያዎች ያኒ ወላ ኢንሻአላህ የፈለጉ እስላም ነን እያሉ ሌላ ወሊ የሚገዙ ሰዎች ስራቸው አለ ልክ ሳር አምጣና በእሳት አቃጥለው አለ። ከኔ ጋር ያላችሁ ወንድሞች ምሳሌ የሚሰጠው አላህ مثل الذين كفروا بربهم أعمالهم كرماد፣ ሳር ቶሎ የሚቃጠል ሳር ሰብስብና እሳት አቃጥለው within half an hour አሸዋ ሊሆን ነው፣ እንትኑ አመድ አፈር ሊሆን ነው አይደለም? ይህ አፈሩ በእሳት የተቃጠለው አፈር በባዴላ አምጥታ አድርገህ በንፋስ ልቀቀው፣ በንፋስ ንፋስ ይወስደዋል አይደለም? አሁን ሰብስበው ብትባል ሰበስበው ትችላለህ? ወንድሞች አንድ ጠን የሚያህል 1 ton የሚያህል ወይም 100 ኪሎ ግራም የሚሆን እንትኑ ሳር ሰብስብና እሳት አቃጥለው፣ ከዛ በኋላ እፍኝ የሚሆን አሸዋ እንትኑ አመድ ነው የሚሆነው። አመዱ በባዴላ አድርገው አድርገህ በንፋሱ ላይ ልቀቀው። ንፋሱ ከወሰደው አሁን ምን ይሆናል? ሰብስበው ትባል ልትሰበስበው ትችላለህ? አትችልም። የኩፋሮችና የሙሽሪኮች ስራ የፈለገውን ዒባዳ ቢያደርጉ ስራቸው ልክ እንደዚህ ነው አለ። مثل الذين كفروا بربهم أعمالهم كرماد اشتدت به الريح في يوم عاصف፣ ከባድ ንፋስ መጥቶ የተቃጠለው አሸዋ እንትኑ አፈር ሲወስደው لا يقدرون مما كسبوا على شيء ذلك هو الضلال البعيد፣ ጥፋት የሚባለው ይህ አይነት ጥፋት ነው ይላል አላህ ስብሓነሁ ወተዓላ። እና ሐቂቀተን እኛ የራሳችንም አናቅም እንኳን የሸረሪት እንኳን የትንኝ። ላኪን هذه ዓለሙን ከኛ ዓለም የሰፋ ምስጢር ያላቸው እንስሳዎች ናቸው።